ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦቻችን፣ ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ኦርቶዶክሳዊ መረጃዎቻችን ጀምረዋል። ይህ ኢያሮስ ነው። በዛሬ መረጃችን የተለያዩ ርዕሰ ጉዳዮችን እንመለከታለን። መረጃው ጉልበት እንዲኖረው ሁላችሁም like፣ share ማድረጋችሁ እንዳይዘነጋ። የተወደዳችሁ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ ዛሬ አንድ መረጃ ላጋራላችሁ። አዲስ ዓመት መግቢያ ዋዜማ የመጨረሻው ቅጽበት ላይ ነው የምንገኘው። በቅድሚያ ሁላችሁንም እንኳን አደረሳችሁ ለማለት ወዳለሁኝ። ሀገር ውስጥ ከሀገር ውጭ ያላችሁ በስደቱ ዓለም የምትገኙ እህቶቼና ወንድሞቼ፣ እናቶቼና አባቶቼ፣ ሕፃናትም ጭምሩላችሁም እንኳን አደረሳችሁ ለማለት ወዳለሁ። እዚህ መድረስ ቀላል አይደለም። እግዚአብሔር ሲወድና ሲፈቅድ ነው ሁላችንም እዚህ የምንደርሰው። ስለዚህ እንኳን አደረሳችሁ የሚል መልእክቴን ለማስተላለፍ ወዳለሁኝ። የተወዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ እንደምናስታውሰው በነ ወንድሞቻችን አኬ፣ በነ ዲያቆን ናታኒ ወይም በናቱ አማካኝነት የክርስቶስን ስጋ ወደም እንቀበል የሚል አንድ challenge ተጋርቶ ነበረ። በዚህ challenge ላይ ታዲያ ካለቀ በኋላ በቅዱስ ዑራኤል ቤተክርስቲያን ማለት ነው ብዙ ነገሮች ካለቁ በኋላ እንደማይሆን መረጃዎች ወጥተው ነበረ። ይህንን ተከትሎ ሁለት ሶስት የሆኑ ሀሳቦች በምእመናን ዘንድ ሲጋራ ነበረ። በአንድ ጎኑ እንደው ምን ችግር አለ በአንድነት ሆነን ብንቆርብ፣ ምክንያቱም ቅዳሴ ራሱ እኮ የህብረት ነው። ጉባኤ ምዕላ ይዘጋጅ የህብረት ነው። ሁሉም ደግሞ የሚያመራን ወደ ቅዱስ ምስጢር ወደ ቅዱስ ቁርባን ነው። በህብረት እንዳስቀደስ ነው። በህብረት ብንቆርብ ምንም ክፋት የለውም፣ ችግርም የለውም። ምክንያቱም ቅዱስ ቁርባን እኛ እንድንቀበል የወጣ ስለሆነ ነገሩን በሌላ መንገድ አታድርጎት። ይህ እጅግ ታላቅ ምስጢር ነው። ሁሉም ወጣቶች፣ ሁሉም ኦርቶዶክሳውያን በአንድነት ሁሉም ወጥተው ቢቆርቡ እግዚአብሔር የሚመሰገንበት ደስ የሚል ነገር የሚፈጠርበት እንጂ ሌላ ነገር አይደለም፣ ከሌላ ነገር ጋር የማታገናኙት በሚል በርካቶች መልስ ሰጥተዋል። በሌላ ጎኑ ደግሞ ሌላም ሀሳብ ተነስቷል። ይሄ አድማ አይደለም፣ በአጀብ አይደለም፣ በአንዴ ተነስተን እንደ ታላቁ ሩጫ የምንቆርብበት አይደለም፣ በፍርሃት ነው እንጂ እንዲህ አይነት ነገር መደረግ የለበትም፣ አባቶቻችን ያደረጉት ነገር ትክክል ነው የሚሉም ተገኝተዋል። ዛሬ ሁለት ሀሳቦችን አቀርብላችኋለሁ። እንግዲህ እኚህ ሁለቱ ሀሳቦች የተነሱት ወንድሞቻችን በአንድነት እንቁረብ በሚል ነው። በዚህ አጋጣሚ ግን አንድ መጥራት ያለበት ነገር ወንድሞቻችን እንዲቆርቡ እናድርግ ሲሉ ንስሐ ሳይገቡ አላሉ። ንስሐ ገብተው ቀኖና ተቀብለው ቀኖናቸውን ጨርሰው የንስሐ አባታቸው እግዚአብሔር ይፍታ አሁን ቁረብ ሲሉ ነው የሚቆርቡት። ይህ ማለት ቤተ ክርስቲያን ያቀረበችውን በፍትሐ ነገሥት የተቀመጠውን መስፈርት አሟልተው ነው የሚቆርቡት። ከሌላ angle ጋር የሚያገናኙ ስላሉ ማለት ነው። ስለዚህ ቅዱስ ቁርባንን በአንድነት ሄደው ቆረቡ እንጂ የሚያደርጉት ምስጢር ንስሐ የሚገቡት በግል ነው። ሁሉም ሰው ንስሐ የሚገባው በግል ነው እንጂ የጋራ ንስሐ የለም። በጋራ እንቁረብ ደግሞ ያ ሁሉም ሰው ቤተ መቅደስ ላይ ሄዶ መቁረቡን ለማመላከት የሚያሳይ ሀሳብ ነበረው። ነገር ግን ሀሳቡ ከምንድን ነው የተከለከለ የሚሉ ሁለት ሶስት ሀሳቦችን አነሳ። የመጀመሪያው ጋዜጠኛ አርአያ መካሻ ያቀረበውን ሀሳብ የግሉን ሀሳብ፣ ሁለተኛ አንድ ቆሞስ አባት ደግሞ ይሄኛው ለምን እንደተከለከለ እንደ አባትነት ደግሞ ያነሱትን ሀሳቦች ነው የማቀርብላችሁ። ከቅዱስ ቁርባን ጋር በተገናኘም ሌሎች መምህራን ያቀረቡትን አሰማችኋለሁ። እናንተስ ምን ተሰማችሁ? ማለት ቅዱስ ቁርባንን መቀበል ነበረባቸው ወይንስ አልነበረባቸው?
ሰላም ለእናንተ ይሁን። እስቲ በቤተ ክርስቲያን ውስጥ ለሚገኙ ሰንበት ትምህርት ቤቶች ሁሉ የሆነ challenge እናቅርብላቸው። አዎ፣ እና ቻሌንጁ ጌታ እጅጉን የሚደሰትበት እኛ ደግሞ ሕይወትን የምናገኝበት ነው። ቻሌንጁ ለየትኛውም ሰው አሁን ለምትሰሙት ሁሉ ሊሆን ይችላል፣ ግን እኛ ለጊዜው በዋናነት ለሰንበት ትምህርት ቤቶች ያደረግነው። ቻሌንጁ ምንድን ነው? በሰንበት ትምህርት ቤት ውስጥ ያሉ የትኛውም አባል መምህርም ይሁን ተማሪዎችም ይሁኑ የትኞቹም የህብረት ቁርባን በወር አንድ ቀን እንዲያደርጉ ወስኑና ያው የግዴታ የሆነ ማለት ነው። አዎ በየሳምንቱ ልታደርጉ ትችላላችሁ፣ መደረግም አለበት። ግን እስቲ የህብረት ቁርባን በወር አንዴ እዛው ደብራችሁ ላይ የምታደርጉበት ቀን ትወስኑና በዚች ቀን ላይ ብትሉና ወይ ደግሞ ያቺ ቀን የምትውልበት እሁድን ትመርጡና የትኛውም የሰንበት ትምህርት ቤታችን አባላት መምህራንም ሁኑ ተማሪዎች፣ ጸሐፊያንም ሁኑ ሌላ ሌላ ነገሮች፣ የህፃናት ክፍልም ሁን የወጣቶች ክፍል፣ ሁሉም የህብረት ቅዱስ ቁርባን መቀበል ፕሮግራም አለው። ያቺ ቀን እሁድ ላይ የትኛውም ሰው መቅረት አይችልም። የትኛውም ሰው አለመቁረብ አይችልም። ሁሉም ሰው በህብረት ይቆርባል። ይሄ በጣም እግዚአብሔርን ደስ የሚያሰኝ እኛም ደግሞ ህይወትን የምናገኝበት ነው። እና ይህንን ደግሞ ሲያደርጉ ደግሞ ከቅዱስ ቁርባን ሲካፈሉ ማለት ነው፣ በቃ challenge ምናምን ተብሎ እንደዛ እንዲሆን አይደለም። ጌታ ይህንን ከኛ ያርቀው። ይልቁንም ግን ጌታችንና መድኃኒታችን ኢየሱስ ክርስቶስን እጅግ ወደውት አፍቅረነው ወደነው ቅዱስ ቁርባንን ወደን አፍቅረን በፍርሃት በክብር በትህትና ሆነን የምንቀበለው ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም፣ ስጋዬን ከበላችሁ ደሜን ከጠጣችሁ የዘላለም ሕይወት አላችሁ ብሎናል እና ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ብለዋልና ክርስቶስ ደግሞ በሕይወታችን በጣም የሚያስፈልገን ጊዜ ላይ ስለሆነ ያለ ነው። እንግዲያውስ ከዚህ ከቅዱስ ሚስጥር እየተካፈልን ክርስቶስን ወደ ሕይወታችን እናስገባው ማለት ነው። ወይም ደግሞ በእኛ ይኑር ማለት ነው። ክርስቶስ እኛ በእርሱ እንኑር ማለት ነው አይደል? አዎ። እና ሰው የትኛውም እስቲ ሰንበት ትምህርት ቤቶች ውስጥ ያላችሁ አካላት ምንድነው አመራሮች ምናምን ነገር ይሄ ቪዲዮ ከደረሳችሁ ወይም አድርሷቸው። ይሄ የሰውን ፍላጎት ማሟላት ምናምን ሳይሆን በቃ ለራሳችን ለህይወታችን ሲባል ስለሆነ ይህን አድርጉ please። በዘመናችን ይሄ ከቅዱስ ቁርባን የራቅንባቸው እነዚህ ጊዜያቶች ሁሉ ማብቃት አለባቸው። በኢትዮጵያ ውስጥ የሚገኙ ትልልቅ በኢትዮጵያ ቤተክርስቲያን ውስጥ የሚገኙ ትልልቅ ካቴድራሎች፣ ሌሎችም አድባራት ምናምን እነዚህ ሁሉ በወጣት ቆራቢያን ተሞልተው ማየት መጀመር አለብን እና ይህ ደግሞ የሁላችንም ኃላፊነት ነው አይደል? ሌላ ሰውን አንጠብቅም። ራሳችን ይህንን እንዲፈጠር እናደርገዋለን። ስለዚህ ሰንበት ትምህርት ቤቶች እስኪ ይህንን አድርጉትና የዚህ ታላቅ የሆነ ሂደት እንትን ሁኑ። ምንድን ነው anyways በቃ አሻራችሁን አሳርፉ እና እንደዛ አድርጋችሁ ለማለፍ ሞክሩ። ከዚህ ውጪ ግን ምናልባት ከበረታችሁ ደግሞ ምንድነው ማህበራት በየሰፈሩ ያላችሁ ማህበራትም ስትገናኙ ምናምን የሆነ በወር አንድ ቀን ትገናኙ የለም በልቶ ጠጥቶ ምናምን ዘምሮ መለያየት ብቻ ሳይሆን መብላትስ መጠጣትስ የጌታችን የክርስቶስ ኢየሱስን ስጋ እና ደሙን ነው፣ በእርሱ ውስጥ የዘላለም ሕይወትንም እያገኛችሁ ስለሆነ ማለት ነው። ስለዛ እናንተም እንደዛ ለማድረግ ሞክሩ። ይቆየን።
ሁሉ ግር ብሎ ለመቁረብ ይቻላል እንዴ? አይቻልም። ምስጢር የተባለው እኮ ከባድ ስለሆነ እኮ ነው። ምስጢር ተብሏል። ምስጢረ ቁርባን አይደለም? አዎ። ስለዚህ ይህን አክብረ ምስጢር የተባለበት ከባድ ስለሆነ ነው። በጾም በጸሎት በምክረ ካህን እንዴት እንደሆነ ያ ሁሉ ተመርምሮ ነው የሚሆነው እንጂ ዝም ብሎ በጅምላ ስለማይሆን ነው። ይህንን ማድረግ የምትፈልጉ ሰዎች ለነፍስ አባታችሁ እየነገራችሁ እየተወያያችሁ እየተመከራችሁ መቁረብ ትችላላችሁ። ማንም ከልካይ የለም። ማን ከልካይ፣ ማን ሰጪ፣ ማን ነሺ ይሆናል እና ይሄ ነው። እግዚአብሔር አምላካችን እንግዲህ አገልግሎታችን ያስምርልን። ሰንበት ትምህርት ቤቱ ያዘጋጀው
ቤተ ክርስቲያን ዕለት በዕለት የክርስቶስን ስጋና ደም እንድንበላ የምትወተውት የምታስጨንቅ እንጂ የክርስቶስን ስጋና ደም እንዳንበላ የምትከለክል አይደለችም። ሰላም ሰላም፣ ውድ ኦርቶዶክሳውያን፣ ይህንን ቪዲዮ ባልሰራው ደስ ይለኝ ነበረ። ነገር ግን ቤተ ክርስቲያን ላይ እየተደረገ ያለው ተቃውሞ ትክክለኛ ስላልመሰለኝ ይህንን ቪዲዮ ለመስራት ተገድጃለሁ። ቤተ ክርስቲያን እንዳይቆርቡ ከለከለች የሚለው ነገር በጣም መነጋገሪያ እየሆነ መጥቷል። በተለይም ደግሞ ቤተ ክርስቲያኒቷ እኔ ያለሁባት የእኔ አጥቢያ ቅዱስ ዑራኤል ቤተ ክርስቲያን ስለሆነ በቅርበት ያሉትን ነገሮች ለማየት ሞክሬያለሁ። ጳጉሜ 2 እሁድ ቀን ከሰዓት በኋላ አንድ ጉባኤ ነበርና የቤተ ክርስቲያኑ አስተዳዳሪ በተገኙበት ስለዚህ ጉዳይ ማብራሪያ ሰጥተዋል። በአጭሩ ምንድነው እሱ ያሉት? እኛ ማንም እንዳይቆርብ አልከለከልንም። ነገር ግን ሁሉም ነገር በአግባቡና በስርዓት መሆን አለበት። ንስሐ ተገብቶ ተዘጋጅቶ ከንስሐ አባት ጋር ተማክሮ የሚሆን እንጂ በማህበር መጥቶ በስሜታዊነት የክርስቶስን ስጋና ደም መቀበል አግባብ አይደለም ብለን ተናገርን እንጂ ማንንም አልከለከልንም የሚል ምላሽ ሰጥተዋል። እሱንም ቪዲዮ እንደደረሰኝ የተለያዩ ቪዲዮዎች ስላሉ የማቀርብላችሁ ይሆናል። ነገር ግን እኔ እንደ ሐሳብ እነዚህን ነገሮች ላንሳ። በመጀመሪያ ይህንን ነገር ያዘጋጁ ወንድሞችን እጅግ ላደንቃቸው እፈልጋለሁ። ቤተ ክርስቲያንን የሚያውቁ ከክርስቶስ ጋር ኅብረት የሚኖራቸው ወንድሞችን እህቶችን ለማፍራት የክርስቶስን ስጋና ደም እንዲቀበሉ ወደ ቤተ ክርስቲያን እንዲቀርቡ ያደረጉት ጥረት እጅግ የሚደነቅ ሁሉም ሰው ደግሞ የሚናፍቀው ነው። ነገር ግን ልንመለከታቸው የሚገቡ ወሳኝ ነጥቦች አሉ።
እነዚህ ይቆርባሉ የተባሉ ወጣቶች ምን ያህል ስለ ምስጢረ ንስሐ፣ ስለ ምስጢረ ቁርባን ተምረዋል፣ አውቀዋል የሚለው አንድ አጠያያቂ ጉዳይ ነው። ሁለተኛው ደግሞ በኦንላይን ከሚሰጠው ትምህርት ባለፈ ገጽ ለገጽ በአካል ተገኝተው የሰጡት የወሰዱት ትምህርት አለ ወይ የሚለውም አንድ ጥያቄ ነው። ሶስተኛ፣ ይህ ትምህርት በሚሰጥበት ጊዜ፣ ይህ ምክክር በሚደረግበት ጊዜ ምን ያህል ካህናት አባቶቻችን ተሳተፉበት የሚለውንም ደግሞ ልንመለከት ይገባል። አራተኛ፣ ንስሐ አባት እንኳ ለመያዝ የሚደረግ ቅድመ ዝግጅት፣ ቅድመ ጥንቃቄ አለ። ምን አይነት አባት ነው ንስሐ አባት አድርጌ የሚይዘው የሚለውን ነገሮች ሁሉ መታየት አለበት። ይሄንን እንዴት አድርጋችሁ ንስሐ አባት እንዳስያዛችሁ እንኳ ግልጽ አይደለም። አምስተኛ፣ ያስያዛችኋቸው የንስሐ አባት በአጥቢያቸው የሚገኙ፣ ሁል ጊዜ እየሄዱ የሚያገኟቸው የሚያማክሯቸው የንስሐ አባት ነው ወይስ ደግሞ ለጊዜው ብላችሁ ለአንድ ጊዜ ብላችሁ እናንተ የምታገኟቸውን ብቻ ንስሐ አባቶች ነው ያስያዛችኋቸው? ይሄም ሊመለስ የሚገባው ነገር ነው። ስድስተኛ፣ የያዟቸው ንስሐ አባቶችስ የሰጧቸውን ቀኖና በአግባቡ ጨርሰዋል? አንድ ሰው ቁርባን ከመቅረቡ አስቀድሞ ንስሐ ገብቶ በንስሐ ወቅት የተሰጠውን ቀኖና መጨረስ መቻል አለበት። ድጋሜ ንስሐ አባቶቻቸውን አግኝተዋል ወይ የሚለውም ደግሞ ሊመለስና ሊታወቅ የሚገባው ነገር ነው። ሰባተኛ፣ ለምን እነዚህ ወጣቶች የንስሐውን ትምህርት በአግባቡ ከተማሩ ንስሐ ከገቡ በኋላ በየአጥቢያቸው በየቤተ ክርስቲያናቸው እንዲቆርቡ ለምን አልተደረገም? ይሄ እነርሱንም ከውዳሴ ከንቱ ከተረዮ ይሰውራቸዋል። ያንን ማድረግ ለምን አልተቻለም? ስምንተኛ፣ እንዳንቆርብ ተከለከልን ያሉ ወንድምና እህቶች እውነት ትምህርቱ በሚገባ ተሰጥቷቸው ተዘጋጅተው ስለ ኃጢአታቸውም ደግሞ ተጸጽተው የተመለሱ ከሆኑ ዛሬም ይሁን ነገም ይሁን ከነገ ወዲያም ይሁን በፈለጉበት ቀን ባገኙት በቤተ ክርስቲያን ውስጥ በየትኛውም ቤተ ክርስቲያን ሊሆን ይችላል ቅዱስ ሥጋውና ክቡር ደሙን ተቀብለው ለምን ሕይወትን ማግኘት አልፈለጉም? ለምን ያንንስ አማራጭ አልወሰዱም?
አሁን ቁርባን በቤተ ክርስቲያን ተከልክሏል። ኦርቶዶክስ ሆነ መቁረብ አትችልም ተብለሃል። ኦርቶዶክስ ሆነ መቁረብ የማይቻልበት አካሄድ መጀመሪያ አባቶቻችን ይሄን ቦታ የከለከሉት ግለሰቦች፣ ይሄን ቦታ የተናገሩትም ሰዎች ሶስታችሁንም በእክል በራሳችሁ ልክ እንናገራለን። በራሳችሁ ልክ እነዚህ ወንድሞች ማህበራዊ ሚዲያ ላይ በጣም ብዙ ሺህ ከ30 ሺህ ነው ከ40 ሺህ በላይ ሰው ወይም እስከ 60 ሺህ የሚከተላቸው የቴሌግራም ቻናል አላቸው። ናኬ ብዙዎቹ የሚጠቀሙበት እነዚህ ግሩፖች ማለት ናቸው። እነዚህ ግሩፖች የሚጠቀሙበት እነዚህ የ platform ላይ ወጣቶችን ወደ ስጋ ወደሙ እንዲቀርቡ ለማድረግ በጣም በተለያዩ ወጣታዊ ቋንቋዎች ማለት የአራዳ ቋንቋ የምንለው አለ አይደለም፣ በሆነ እድሜ ላይ የሚኖርን እድሜ በዛ ቋንቋ እየተጠቀሙ ይናገራሉ። ስለዚህ የተቻላችሁትን ንስሐችሁን ጨራርሳችሁ እዚህ ቦታ እንገናኝ የሚል የጋራ ጥሪ ነበረ። ቦታውን በአንድ እዛ ደብር ተገልጋይ የሆነ መንፈሳዊ ልጅ ሄዶ ደብሩን አስፈቅዶ ጠይቆ ተፈቀደላቸውና በማህበራዊ ሚዲያ ጥሪውን አስተላለፉ። እዛው ላይ እንመጣለን ያሉ ንስሐ የገቡ ልጆች ተነጋግረው ሊመጡ ሞከሩ። ስጋው ደግሞ ማንም ሰው ሲቀበል በድፍረት አይሁን የሚል አለ። በድፍረት አይሁን፣ እጅግ በፍርሃት በፍቅርና በትህትና ይሁን የሚል አለ። ይሄ ዘወትር ቅዳሴ ስንገባ እጃቸውን ሲታጠቡ ዋና ካህን የምንሰማው ድምፅ ነው። እጃቸውን ልክ እንደ ጴጥሮስ እንደ ጲላጦስ እጃቸውን ይታጠባሉ። ከእናንተ ኃጢአት ንጹሕ ነኝ፣ ፍርዱ በእናንተ ነው። በዝሙት ያላችሁ፣ ውስጣችሁ ቂም ያለ፣ ንስሐ ያልገባችሁ እረፉ፣ እንዳትቀርቡ ይላሉ። ይሄ በየዕለቱ ያለ ንግግር ነው። አሁን ይህን ንግግር ይዤ እና አኬ ማህበራዊ ሚዲያ የወጡትን ነገር አይቼ መጀመሪያ ማህበራዊ ሚዲያ ላይ ምን ወጣ ብዬ ማህበራዊ ሚዲያ ላይ የወጣውን መረጃ ላንብብላችሁ ለእናንተ አብረን እናንብበው። ምክንያቱም የሁላችንም ስለሆነ ነገ አኬ ላይ ብቻ አይደለም ሁላችሁ ነው። ኦርቶዶክሳውያን ክርስቲያኖች በጋራ እንዳይቆርቡ ተከለከሉ። የኔታ ሚዲያም ላይ ወጥቷል፣ ሌሎች ሚዲያዎች ላይ ወጥቷል። በቲክቶክ ላይ በማገልገል የሚታወቁት ወጣት አክሊል እና ዲያቆን ናታኒም ያዘጋጁት ማዕድ መንፈሳዊ የተሰኘ ኦርቶዶክሳውያን ክርስቲያኖች ተሰባስበው ካሳንቺስ በሚገኘው ቅዱስ ዑራኤል ቤተክርስቲያን በጋራ ለመቆረብ ያዘጋጁትን ፕሮግራም ቤተክርስቲያኗ መከልከሏን ገልጸዋል። መጀመሪያ አንድ ነገር እንጠይቅ። ስጋው ደሙ ለመቀበል ስኬት የመከልከል ስልጣን ያለው ካህን ማን ነው? ንስሐ አባት።
እሱም ምን ስለሆነ ቀኖና ካልፈጸመ፣ ይፍታ ካልተባለ፣ ካልጨረሰ። ከዛ ውጭ ሌላው የመዋቅር አስተዳደር መከልከል ስልጣን አለው? ለምንድን ነው የሚከለከለው? አንደኛ ለምን እንደተከለከለ አሰማችኋለሁ። በዚህ ምክንያት ተከለከለ ነው። እኔ አሁን እንዲህ detail ነገር ውስጥ ምናምን ምናምን ገብቼ ነው የማሳያችሁ። እኛ አባት ነው የከለከሉት። የቤተ ክርስቲያኑ አስተዳዳሪ ናቸው፣ የቅዱስ ዑራኤል አስተዳዳሪ። በአደባባይ ወጥተው ሰንበት ተማሪዎች ፊት ለፊት እንዲህ የሚባል ነገር የለም ሲሉ ተናገሩ። አረ ውሸትን ነው ካላችሁ በቪዲዮ ላምጣላችሁ።
ሁሉ ግር ብሎ ለመቁረብ ይቻላል እንዴ? አይቻልም። ምስጢር የተባለው እኮ ከባድ ስለሆነ እኮ ነው። ምስጢር ተብሏል። ምስጢረ ቁርባን አይደለም? አዎ። ስለዚህ አክብረ ምስጢር የተባለበት ከባድ ስለሆነ ነው። በጾም በጸሎት በምክረ ካህን እንዴት እንደሆነ ያ ሁሉ ተመርምሮ ነው የሚሆነው እንጂ ዝም ብሎ በጅምላ ስለማይሆን ነው። ይህንን ማድረግ የምትፈልጉ ሰዎች ለነፍስ አባታችሁ እየነገራችሁ፣ እየተወያያችሁ፣ እየተመከራችሁ መቁረብ ትችላላችሁ።
አይቻልም ከማለቱ በፊት ይህንን ጠይቀዋቸዋል እናንተ ልጆቹን ግር ብላችሁ ካላችኋቸው ሲጠይቁ አስፈቅዳችሁ እሺ ብላችኋቸው በኋላ ላይ ከልከላችኋቸው። ስትከለክሉ ጠይቃችሁ ነው ወይ ከለከላችሁት? እነዚህ ልጆች ለንስሐ አባቶቻቸው ንስሐ ሳይሰጡ የመጡ ልጆች ናቸው ወይ? ለምንድን ነው ቤተ ክርስቲያንን የግል ቤታችሁና አስተዳዳሪ መሆን የፈለጋችሁት? ለምንድን ነው የመንግስት የሰማያዊ መንግስትን አውራሽ እናንተ ብቻ ስልጣን ያላችሁ የመሰላችሁ? ቤተ ክርስቲያን እኮ የሚበዘበዝ ገንዘብ ያለበት ቤት ነው፣ እናውቃለን። የአዲስ አበባ ቤተ ክርስቲያኖች እኮ በዚህ ጉዳይ ላይ ሰፊ አጀንዳ በቅዱስ ሲኖዶስ አላቸው። ሌብነት በእናንተ ህጋዊ ነው፣ ስጋ ወደሙ መቀበል ግን ህጋዊ አይደለም። ይሄን ለማወቅ እኮ ምዕመኖቹን መጠየቅ ጠርታችሁ አናግራችሁ እነዚህን አላረኩም ያሏችሁ ሰው እንዳለ እኮ አልነገራችሁንም። ግር ብሎ መቀበል አይቻልም። በነገራችን ላይ ቅዳሴ እኮ ግር ተብሎ ነው የምናስቀድሰው። የህብረት ቅዳሴ አይደለም እንዴ? ጠዋት ኪዳን እኮ የህብረት ኪዳን ነው። መሐሌት እኮ የህብረት ኪዳን ነው። የህብረት ምስጋና፣ የህብረት ጸሎት፣ የህብረት ምስጋና ማለት እኮ ነው። ጸሎት ስታደርጉ በህብረት ጸሎት ስታደርጉ በመካከላችሁ ነው ይገኛሉ ያለን እኮ መጽሐፍ ቅዱስ ነው። እና ግር ብሎ እንትኑን አጀንዳ የምታደርጉት በወጣቶች ቋንቋ ወይ ደግሞ በቃላቶቹ ባልተመረጡ መጽሐፍ መንፈሳዊ ባልሆኑ ቃላቶች ስለተጠቀሙት እናንተ ጋር ያለው ነገር ልጆቹ ኃጢአተኛ ናቸውና ኃጢአት ያለበት ሰው አይቁረብ እያላችኋቸው ነው። አጀንዳው የተፈለገው ከቤተ ክርስቲያን ወጣቶችን ማራቅ ነው ወይ ነው የኛ ጥያቄ። እኔ በተደጋጋሚ ስንሰራ ታቦት ተሸክማችሁ ገንዘብ ስትለምኑ እንጂ ስጋ ወደሙ ተቀበሉ፣ እባካችሁ ተመላለሱ፣ በንስሐ ተመላለሱ የምትሉት ጥቂት መምህራን ቢገኝ ነው። ጥቂት ማስተማሪዎች ቢገኙ ነው። ታቦት ተሸክማችሁ የምትለምኑት እኮ ገንዘብ ነው። ገንዘብ ስጋ ወደሙ ከሚቀበለው ሰው በላይ ገንዘብ ነው እናንተን የሚሰበስባችሁ የሚቆጫችሁ። እኔ እኚህን አባት አላቃቸው። እነኚህ ወጣቶች በማህበራዊ ሚዲያ ላይ ወጥተው የተናገሩት ንግግር አለ፣ አሰማችኋለሁ ቀጣይ። ስለዚህ ቤተክርስቲያን ስጋ ወደሙ የሚቀበል ሳይሆን ገንዘብ የሚሰጣት ብቻ ነው የምትፈልገው። ስለዚህ ሰማያዊ መንግስት ሳይሆን የጉቦ ሳንቲም ምንድን ነው በገንዘብ ቤተክርስቲያን አባቶች ቤት የሚገዙበት፣ ቤት የሚሰሩበት፣ ቤት የሚቀያይሩበት እንዲህ አይነት ነገር ነው የሚፈለገው። ስለዚህ ቤተክርስቲያን ልጆቿን ከሰማያዊ ማዕድ እንዳይገናኙ ከፈጣሪ ስጦታ እንዳይገናኙ የሚከለክሉ አስተዳዳሪዎች ተቀምጠው እንዴት ነው ቤተክርስቲያን አስተዳዳሪ ያላት የምንለው? ለዚህ ነው ምዕመናን ባለቤት ናቸው የቤተክርስቲያን ነው። ከደብሬ ውጭ ያላችሁ ሰዎችን አንቀበልም እያላችሁ ነው። በደብተር ነው እስከዛሬ ስታስቆርቡ የነበሩት። እቺ ነገር ሰይጣን ተቀብሎ የሚሰራባቸው ሰዎች አሉ።
ኢየሱስ ክርስቶስ ስለ ሁላችንም መስዋዕት ሆኖ አልፏል። የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ተብሏልና። ስለዚህ በምሴተ ሐሙስ ምስጢረ ቁርባንን መስርቷል። ዛሬም ህብስቱና ወይኑ ተለውጦ ስጋ መለኮት ደመ መለኮት የሚሆነው ያንን መሰረት በማድረግ ነው። ይህ ህብስት የፈጣሪያችን የአማኑኤል ስጋ ነው። ይህ ጽዋ የአማኑኤል ደም ነው እያሉ ካህናት ያቀብላሉ። ምዕመናንም በእውነት ይሄ የጌታ ስጋና ደም ነው ብለው ነው በእምነት የሚቀበሉት።
እንዴት ህብስቱ ተለውጦ ስጋ መለኮት ወይኑ ተለውጦ ደመ መለኮት ይሆናል የሚል ጥያቄ ለሚጠይቅ ሰው እነሆ ቅድስት ቤተ ክርስቲያን መሰረቷ ራሷ ጉልላቷ የሆነው ጌታ በመሰረተላት ባሳያት መሰረት ካህናት አባቶች ይህን መስዋዕት እንዲሰዉ በእርሱ በሊቀ ካህናት በኢየሱስ ክርስቶስ የተሰየሙ አው የተሾሙ ይህን በሲመት ያገኙት ነውና በቅዳሴ ነው። ቅዳሴ ከጸሎቶች ሁሉ የሚበልጥ ጸሎት ነው። ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት የሚሆንበት ነው። ከቤተልሔም ጀምሮ ያለው በመንበሩ ላይ የሚሰዋው ኋላም ደግሞ ለምእመናን የሚሰጠው ህብስቱ በቤተልሔም ይዘጋጃል፣ ወይኑም በቤተልሔም ይዘጋጃል። ቤተልሔም ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደባት በቤተ ክርስቲያናችንም በምስራቅ በኩል የሚሰራው ቤተልሔም ተብሎ የሚጠራው ምሳሌነቱ ጌታ ለተወለደባት ለቤተልሔም ነች። ስለዚህ በቤተልሔም ህብስቱም ወይኑም የሚዘጋጅበት ምክንያት ጌታ በቤተልሔም መወለዱን ለማመልከት ነው። ከዚያ በኋላ ህብስቱን ወይኑን አክብረው ወደ ቤተ መቅደሱ ጉዞ ያደርጋሉ። ቃጭላቸውን እያቃጨሉ ጌታችን ከቤተልሔም አንስቶ በመላ እስራኤል ያደረገውን ጉዞ የ33 ዓመት ከ3 ወር ቆይታውን የማመልከት ነው። ማስተማሩን ያ ቃለ ዓዋዲው ቃጭሉ የሚያመለክተው ማስተማሩን መጨረሻ ላይ በዕለተ ዓርብ ስለ ሰዎች ልጆች መስዋዕት ሆኖ በቀራንዮ ኮረብታ ላይ ተሰውቷል። ስለዚህ መንበሩ መሰዊያ ነው፣ መስዋዕቱ የሚቀርብበት ነው። ያ መሰዊያ መንበር የቀራንዮ አምሳል ነው። በቀራንዮ የተሰዋው አማናዊ በግ ኢየሱስ ክርስቶስ ነውና፣ ስለዚህ ህብስቱን አዎ ይባርካል፣ ይፈትታል ካህኑ። ኢየሱስ ክርስቶስ በካህኑ አድሮ ያንን ስርዓቱን የሚያደርሰው እሱ ነው፣ የሚለውጠው እሱ ነው። የካህኑ ስልጣን ይህንን የሚያደርገው ኢየሱስ ክርስቶስ በእሱ አድሮ ካህኑ የእግዚአብሔር እንደራሴ ወኪል ስለሆነ ህብስቱን አሐዱ አብ ቅዱስ አሐዱ ወልድ ቅዱስ ብሎ እስከ መጨረሻው ድረስ።
እንግዲህ ምንድን ነው የእናንተስ ሀሳብ? ማለት ምን ትላላችሁ? ዋናው ጥያቄ ይሄ ነው። ምን ትላላችሁ? ምክንያቱ ደግሞ ምንድን ነው? ሁለት ሀሳቦችን የሚነሱት እናንተ እንዴት ተረዳችሁት? በበጎነት አያችሁት ወይንስ ነገሩ መከልከሉ ጥሩ ነው ብላችሁ አሰባችሁት? ምክንያታችሁን አስቀምጡልኝ። የተወዳችሁ ቤተሰቦቻችን የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ like ና share ማድረጋችሁ እንዳይዘነጋ።